ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘም በተቀሰቀሰው ብጥብጥና ሁከት እንደዚሁም እሱን ተከትሎ በደረሰው የህይወትና የንብረት ጉዳት የኦፌኮ አባል የሆኑት አቶ ጀዋር መሐመድ ተጠርጥረው ጉዳያቸው በህግ እየታየ ይገኛል። በዚህም ትላንት ሐምሌ 22 ቀን 2012 ዓ.ም አቶ ጀዋር መሐመድና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ በነበረው የችሎት ቀጠሮም ፍርድ ቤቱ የመርማሪ ፖሊስን የምርመራ ሪፖርት እንደዚሁም የተከሳሽና የተከሳሽ ጠበቆችን ምላሽ አድምጧል። በዚህም የችሎት ሂደት በአቶ ጀዋር ቤት ሲካሄድ ነበር የተባለው የታዋቂ ሰዎች የስልክ ንግግር ጠለፋም፣ አቶ ጀዋር ስለ ቤተሰባቸው የሃይማኖት ስብጥር ማንሳታቸው፣ በችሎቱ ላይ ስለ እስክንድር ነጋ ስለተናገሩት አንድ ጉዳይ፣ ፍርድ ቤቱ በሁለት ጉዳዮች ላይ ለአቶ ጀዋር ስለሰጠው ጥብቅ ማስጠንቀቂያ፣ አቶ ጀዋር አደራጅተውታል ስለተባለው አፋኝ ቡድንና ሌሎች የችሎት መረጃዎች ዙሪያ ሰፋና ዘርዘር ባለመልኩ የምንላችሁ ይኖራል። አብራችሁን ቆዩም። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተረኛ ችሎት በልደት አዳራሽ በተካሄደው በዚሁ የችሎት ስነ ስርዓት መርማሪ ፖሊስ በአቶ ጀዋር ላይ በምርመራ ደርሼባቸዋለሁ ያላቸውን በርካታ ማስረጃዎችን አቅርቧል። ፖሊስ ባቀረባቸው የምርመራ ሪፖርቶች መሰረትም በአቶ ጀዋር ቤት በተደረገው ድጋሚ ፍተሻም በግለሰብ እጅ ሊገኙ የማይገባቸው ሳተላይቶችና ከውጭ በድብቅ የገቡ የተለያዩ ኤሌክትሮኒክስ መሳሪያዎችን ማግኘቱን አመልክቷል። ፖሊስ በዚሁ የምርመራ ውጤትም በአቶ ጀዋር ቤት በተገጠሙ የቴሌኮም መሳሪያዎች የተለያዩ ታዋቂ ሰዎችን ግለሰባዊ መብት በመጋፋት ሚስጥራዊ ንግግራቸውን ሳይቀር ያዳምጡ እንደነበር ማስረጃ መሰብሰቡን በዝርዝር ለችሎቱ አስረድቷል። እነዚሁ የስልክ መጥለፊያ የቴሌኮም መሳሪያዎችም ከውጭ በመጡ ባለሙያዎች በአቶ ጀዋር ቤት ሚስጥራዊ በሆነ መልኩ በድብቅ እንዲገጠሙ ተደርገው የነበረ መሆኑንም ፖሊስ በዚሁ የምርመራ ውጤቱ ጨምሮ ለችሎቱ ይፋ አድርጓል። ከዚህም በተጨማሪ በዚሁ ፍተሻም በአቶ ጀዋር ቤት 7 ሽጉጦችም የተገኙ መሆኑን ተመልክቷል። እነዚህም መሳሪያዎች ህገወጥ ትጥቅ እንደነበሩ ፖሊስ በዚሁ ምርመራ የደረሰባቸው መሆኑን ለፍርድ ቤቱ አስረድቷል። ፖሊስ ከዚህም በተጨማሪ የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎም አቶ ጀዋር በእሳቸው ባለቤትነት በሚተዳደረው የኦሮሚያ ሚዲያ ኔትወርክ ቴሌቪዥን ጣቢያ የብሔርና የሃይማኖት ግጭት እንዲነሳ ባስተላለፉት ጥሪና ትዕዛዝ በርካታ ጉዳቶች የደረሱ መሆኑንም ለችሎቱ አቅርቧል። በዚህም በሐረር፣ በድሬዳዋ፣ በአዲስ አበባና በሌሎች አካባቢዎች የበርካታ ንጹሃን ዜጎች ሕይወት ያለፈ መሆኑንም ፖሊስ በዚሁ በምርመራ ውጤቱ ይፋ አድርጓል። በኦሮሚያ ብቻ በተነሳ ሁከትና ብጥብጥም የ109 ንጹሃን ዜጎች ሕይወት ያለፈ መሆኑንም መርማሪ ፖሊስ አብራርቷል። ከዚህም በተጨማሪም በ137 ሰዎች ላይ ቀላልና ከባድ ጉዳት መድረሱን ብሎም በንብረት ላይ በደረሰ ጉዳትም 44 ሆቴሎች መቃጠላቸውን እንደዚሁም ሁለት ሐውልቶች ሙሉ በሙሉ መውደማቸውንም ተመልክቷል። በዚሁ ሁከትና ግርግር በአዲስ አበባ ደረሰ በተባለው የንብረት ጉዳትም ፖሊስ በዚሁ ይፋ ባደረገው የምርመራ ውጤቱ አመልክቷል። በዚህም መንግስታዊ ተቋማት በሆኑት በቦሌ ክፍለ ከተማ በሚገኙት መንገዶች ባለስልጣንና በገቢዎች ቢሮም 116 ሚሊዮን ብር የሚገመት ንብረት ሙሉ በሙሉ መውደሙን የሚያመለክት ማስረጃ ማግኘቱን መርማሪ ፖሊስ ጨምሮ አስረድቷል። ይህ ብቻ ሳይሆን በዚሁ ግርግርም 328 የግል መኖሪያ ቤቶች ብሎም 199 የንግድ ተቋማት በቃጠሎ ሳይቀር የወደሙ መሆናቸውንም የመርማሪ ፖሊስ የምርመራ ሪፖርት ጨምሮ ያመለክታል። በዚሁ ቃጠሎም የእምነት ተቋማትና መንግስታዊ ድርጅቶችም ሳይቀሩ ሰለባ ሆነዋል ተብሏል። ፖሊስ በዚሁ የምርመራ ሪፖርቱም በግርግሩ 53 ተሽከርካሪዎች እንደተቃጠሉም ማስረጃ የሰበሰበ መሆኑን ተናግሯል። ከዚህም በተጨማሪ በአቶ ጀዋር ላይ 10 የተጠርጣሪ እንደዚሁም 25 የምስክሮችን ቃል መቀበሉን ፖሊስ በዕለቱ ለችሎቱ አስረድቷል። ወደ አምቦ እየተጓዘ የነበረውን የአርቲስት ሃጫሉ ሁንዴሳን አስከሬን እንዲቀማ ተደርጎ ወደ አዲስ አበባ እየተመለሰ በነበረበት ወቅትም በተነሳ ሁከት የአራት ሰዎች ሕይወት ማለፉንና በሌሎች አራት ሰዎች ላይም ከፍተኛ የአካል ጉዳት መድረሱን ፖሊስ ጨምሮ አመልክቷል። ቀደም ሲል አዲስ አበባን ጨምሮ በተለያዩ አካባቢዎች ከደረሰው የንብረት ጉዳት በተጨማሪም በዕለቱ በተፈጠረው ግርግርም በቡራዩ ብቻ የ7 ሚሊዮን ብር ጉዳት የደረሰ መሆኑንም ይኸው የምርመራ ሪፖርት ጨምሮ ያመለክታል። ከዚህም በተጨማሪ አቶ ጀዋር በህገወጥ ሁኔታ ህገወጥ ቡድንንም በማደራጀት ሰዎችን ሲያሳፍኑ እንደነበር እንደዚሁም ታዋቂ ሰዎች ላይም እርምጃ እንዲወሰድ ትዕዛዝ ሲሰጡ እንደነበርም በመግለጽ ፖሊስ በዚህ ዙሪያም በቂ ማስረጃዎችን ሰብስቤያለሁም ብሏል። የአርቲስት ሃጫሉን አስከሬን ቀምተው በአዲስ አበባ ለ10 ቀን በማቆየት የሚኒሊክ ሐውልትን እንዲፈርስ ለማድረግ እንደዚሁም 4 ኪሎ ቤተ መንግስትም ጭምር በመግባት ጥቃት ለመፈጸም መሞከራቸውን የሚያስረዳም 25 የምስክር ቃሎችም መርማሪ ፖሊስ ተቀብያለሁ ብሏል። ተጨማሪ ምስክሮችን ለማሰባሰብ እንደዚሁም ሌሎች ተጠርጣሪዎችንም በቁጥጥር ስር ለመዋል ወደ ኦሮሚያ ክልል ያቀኑ 17 የምርመራ ቡድኖች ተጨማሪ የምርመራ ውጤቶችንም ይዘው ለመምጣት ብሎም አስፈላጊ የሆኑ የማስረጃ ሰነዶችንም ለማሰባሰብ 14 ተጨማሪ ቀናት ይሰጠኝ ሲል ፖሊስ ፍርድ ቤቱን ጠይቋል።
የአቶ ጀዋር ጠበቆች በችሎቱ በሰጡት ምላሽም የምርመራ ፖሊሱ የምርመራ ስራው ግልጽነት የጎደለው ነው። ከዚህ ቀደም ብሎ ከነበረው የማስረጃ ሪፖርት ውጪ የተለየ ነገር አላገኘንበትም። ከዚህ ቀደም ብሎ የ34 ምስክሮች ቃል መቀበሉን ገልጾ ነበር። ዛሬ ደግሞ 25 ምስክሮች አሉኝ ብሏል። ይህም አሃዝ የተዛባ ነው። ከዚህም በተጨማሪ ፖሊስ ምርመራውን በተፋጠነ መልኩ እያከናወነ አይደለም። በዚህም ፖሊስ ያለ አግባብ ደንበኛችንን በእስር ለማቆየት እንጂ ፖሊስ ያቀረበው የማስረጃ ማሰባሰቢያ ጥያቄ ተጨማሪ ጊዜ ሊያሰጥ የሚችል አይደለም። ፍርድ ቤቱ በፖሊስ የተጨማሪ ምርመራ ጊዜ ጥያቄን መቀበሉን ቢያምንበት እንኳን ጊዜውን ሊያሳጥረው ይገባል። ደንበኛችንም የዋስ መብታቸው ተከብሮላቸው ከእስር ይለቀቁ በማለት ለፍርድ ቤቱ አስረድቷል። መርማሪ ፖሊስ በበኩሉ በአቶ ጀዋር ጠበቆች በኩል ለተነሱት የመቃወሚያ ቅሬታዎችና ጥያቄዎችም በዚያው በችሎቱ ላይ ምላሽን ሰጥቷል። በዚህም የመርማሪ ፖሊስ የመቃወሚያ ምላሽም ምስክሮችን በተመለከተም ባለፈው ችሎት ካቀረብነው ምስክሮች በተጨማሪ ምስክሮችን እንጂ ያቀረብነው በዚህ ዙሪያ ምንም የተምታታ ነገር የለም ብሏል። በተለያዩ ቦታዎች የደረሰውን ጉዳት አንድ በአንድ ለመመርመርም የራሱ የሚወስደው ጊዜ ስላለ ነው የተጨማሪ የምርመራ ጊዜ ጥያቄ የቀረበውም ሲልም አስረድቷል። ተከሳሽ በዋስ ይውጡ ከተባለም ማስረጃ ሊያጠፉ ብሎም ምስክሮችን ሊያሸሹም ይችላሉ ሲልም ፖሊስ የጠበቆችን ደንበኛችን በዋስ ይለቀቅልን ጥያቄን በምላሹ ተቃውሟል። ምርመራው የፖለቲካ ጉዳይ ነው፣ በፍርድ ቤቱ ላይም ተጽዕኖ ለማሳደር የሚደረግ ምርመራ ነው። እሳቸው በኦኤምኤን ሚዲያ ኦንላይን ላይ ባስተላለፉት ቅስቀሳም በርካታ ንብረት የወደመውና የሰው ሕይወት የጠፋበትን መነሻ ነው እየመረመርን ያለ ነው። ይህንንም ክቡር ፍርድ ቤቱ ይገንዘብልን ሲልም ፖሊስ የተጨማሪ ምርመራ ጊዜውን ተቃውሞ መልሶ ተቃውሟል። አቶ ጀዋር በዚሁ ቅሬታቸውም በአሁኑ ሰዓት ይህንን የችሎት ዘገባ ሪፖርት እያደረጉ ያሉት የመንግስት ሚዲያዎች ብቻ ናቸው። እነዚህ ሚዲያዎች እያቀረቡ ያሉት ዘገባ የፖሊስ ምርመራን ብቻ ነው። ይህም በመሆኑ በሚዲያዎቹ እየቀረበ ያለው የችሎት ሪፖርት ሚዛናዊ አይደለም። በመሆኑም በሌሎች ሚዲያዎችም ጭምር ችሎቱ ይዘገብልን። ይህም ከሆነ የችሎቱ ስነ ስርዓት ለሁሉም ሚዲያ ክፍት እንዲሆን ይፈቀድ። ይህ ካልሆነ ደግሞ ሁሉም ሚዲያዎች ችሎቱን እንዳይዘግቡ ይከልከሉ ሲል አቶ ጀዋር ተናግረዋል። ፍርድ ቤቱ ለዚህ የአቶ ጀዋር አቤቱታም ምላሽን ሰጥቷል። በዚሁ ምላሽም ችሎቱ ለህዝብ ክፍት የሆነ ግልጽ ችሎት ነው። የትኛውም መገናኛ ብዙሃን የችሎቱን ሂደት በመከታተል ሂደቱን ለህዝብ ማድረስ ይችላል። እስካሁን ባለው የሚዲያዎች የችሎት ዘገባም የመርማሪዎችን ስራም የእናንተም መቋሚያንም ሆነ የፍርድ ቤቱን ትዕዛዝ ሚዛናዊ በሆነ መልኩ እያቀረቡ መሆኑን ተረድተናል። በዚህ ዙሪያም ያየነው ስህተት የለም። ከዚህ ባለፈም የተዛባ ዘገባ ካለም ያሰራጨውን መገናኛ ብዙሃን በስም ጠቅሳችሁ ለፍርድ ቤቱ አቤቱታ ማቅረብ ትችላላችሁ። ነገር ግን ከዚህ በኋላ አቶ ጀዋር ከክሱ ፍሬ ነገርና ጭብጥን በመውጣት ሚዲያን በተመለከተ በድጋሚ ጥያቄ እንዲያነሱ ሲልም ፍርድ ቤቱ ትዕዛዝ ሰጥቷል። አቶ ጀዋር ከዚህ ቀጥሎ በችሎቱ ያነሱት ሀሳብ ከፖሊስ ጋር በተያያዘ ነው። በዚሁ ማብራሪያቸውም እኔ ለፖሊስ ያለኝን ክብር መግለጽ እወዳለሁ። እዚህ ያሉት መርማሪዎች በሙያቸው የተከበሩ professional መርማሪዎች ናቸው። ሰባት የጦር መሳሪያ በቤታቸው ተገኘ መባሉን በተመለከተም አቶ ጀዋር በሰጡት ምላሽ መሳሪያዎቹ ከፌዴራል ፖሊስ የተሰጡኝና አራቱም ለጠበቃ የተመደቡ ናቸው ሲሉ አስረድተዋል። ጉዳዩ የፖለቲካ መሆኑንም ልትገነዘቡልኝ ይገባል። ጠባቂዎቼ ከፌዴራል ፖሊስ የተመደቡልኝ እንጂ ከጫካ ያስመጧቸው ወንበዴዎች አይደሉም። በዚህ ዙሪያም ጉዳዩ እስከሚመለከታቸው የደህንነት አካላትና የፌዴራል ፖሊስ ድረስ ታውቆ የተመደቡልኝ ጠባቂዎች እንጂ ነፍሰ በላዎች አይደሉም በማለት አስረድተዋል። አቶ ጀዋር አክለውም ባለፉት ጊዜያት በሀገር ውስጥ በተለያዩ የህብረተሰብ ክፍሎች መካከል የነበሩ ግጭቶችን በማርገብና በእርቅ እንዲፈቱ በማድረግ ረገድ አደረግኩት ያሉትን ማህበራዊና ፖለቲካዊ አስተዋጽኦም ለፍርድ ቤቱ በዝርዝር አስረድተዋል። በዚሁ ማብራሪያቸውም በደቡብና በምዕራብ ኦሮሚያ ሲገነቡ የነበሩትን ከ1000 በላይ ህገወጥ የጦር መሳሪያዎችን ከአባ ገዳዎች ጋር ተነጋግሬ እነዚህን የጦር መሳሪያዎች ለመንግስት አስረክቤያለሁ። በሶማሌና በኦሮሚያ ክልል የተፈጠሩትን ችግሮች ለመፍታት ጉዳዩ የሚመለከታቸውን አካላት በቀጥታ መኖሪያ ቤቴ ድረስ በማስመጣት አስታርቄያለሁ። አፋርና አማራ ክልልም ድረስ በመጓዝ የህዝቦች የእርስ በርስ ትስስር እንዲፈጠርም ጥረት አድርጌያለሁ። ከዚህም በተጨማሪም በአማራና በኦሮሚያ ክልል ግጭቶች እንዳይፈጠሩም የምችለውን ሁሉ ሳደርግም ነበር ብሏል። ከዚህ ውጭም የሃይማኖት ግጭትን በተመለከተም ቤተሰቤ የተለያዩ ሃይማኖት ስብጥር ተከታይ ነው ያሉት አቶ ጀዋር በዚሁ ማብራሪያቸውም እናቴ ኦርቶዶክስ፣ ባለቤቴ ፕሮቴስታንት ናት። እንደዚሁም ከኔ ጋር በቁጥጥር ስር የዋሉትም ጠባቂዎቼ ከፊሎቹ ኦርቶዶክስ ከፊሎቹም ፕሮቴስታንት ናቸው ሲሉ ተናግረዋል። አቶ ጀዋር ቀጥለውም የእሳቸው ጉዳይ የፖለቲካ ጉዳይ በመሆኑ ሊፈታም የሚገባው በህግ ሂደት ሳይሆን በፖለቲካ ብቻ ነው ሲሉ ለችሎቱ አስረድተዋል። ጉዳዩ እኔንም ሆነ ሌሎች ተከሳሾችን ከመጪው ምርጫ ለማስቀረት በማሰብ ነው ለእስራት የተዳረኩትም ሲሉ አቶ ጀዋር አስረድተዋል። አቶ ጀዋር እኔና እስክንድር በፖለቲካ አመለካከታችን የተለያየን ሰዎች ስንሆን ክስ የቀረበብንም በአንድ አይነት ጉዳይ ነው። በአጠቃላይ ይህ ተገቢነት የለውም የሚል መቃወሚያን ለፍርድ ቤቱ አቅርበዋል። ከህገወጥ ስልክ ጥልፍ መሳሪያዎች ጋር በተያያዘ የተነሳውን ጉዳይ በተመለከተም መሳሪያዎቹን በጉምሩክ አስፈላጊውን ቀረጥ በመክፈል በህጋዊ መልኩ ወደ ሀገር እንዲገቡ ያደረግኩ ኳቸው ናቸውም ብሏል። ፍርድ ቤቱ በበኩሉ ጉዳዩን እየተመለከተ ያለው በገለልተኝነት መሆኑን ገልጾ የፖለቲካ ማስፈጸሚያ አለመሆኑን በመግለጽ መሰል የፖለቲካ ጉዳዮች የሚነሱበት ሳይሆን ሕግና ሕግን የሚመለከቱ ጉዳዮች ብቻ የሚስተናገዱበት ቦታ መሆኑን በግልጽ ማሳሰቢያ ሰጥቷል። ፖሊስ በተለይ ለኦኤምኤን ጣቢያ ተፈቅዷል የተባለውን የጦር መሳሪያ በተመለከተ መሳሪያው ሕጋዊ መሆኑን ገልጾ ሆኖም መሳሪያው ከተፈቀደለት ዓላማ ውጪ ለሕገ ወጥ ስራ ሲውልም ነበር ብሏል። ከፖለቲካ ጋር በተያያዘ በተደጋጋሚ እየተነሳ ያለውን ጉዳይ በተመለከተ መርማሪ አካላቱ የማንም ወኪልና የፖለቲካ ኃይሎች ተለጣፊ ሆኖ ሳይሆን የሙያውን ስነ ምግባርና ገለልተኝነትን በጠበቀ መልኩ እየሰሩ መሆኑን ለፍርድ ቤቱ በማስረዳት እንደዚህ አይነት ገለጻዎችን በተመለከተ ፍርድ ቤቱ በቀጣይ ሊያስቆማቸው ይገባልን ብሏል። አቶ ጀዋር ጠበቆቼንም በተመለከተ ቀደም ሲል በመንግስት የተመደቡ ቢሆንም በኋላ ላይ መንግስት ጥበቃውን ቀሪ ካደረገ በኋላ በራሳቸው ፈቃድ ኮብልለው የቀሩ ናቸው በማለትም ፍርድ ቤቱ ይህንኑ ጉዳይ ግንዛቤ ውስጥ እንዲከተው አሳስቧል። ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 12 ተጨማሪ ቀናትን በመፍቀድ ለነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ በመስጠት በዚህ ዙሪያ የነበረውን የዕለቱን የችሎት ውሎ አጠናቋል። ሰናይ ጊዜ።